ሰላም የተወደዳችሁና የተከበራችሁ የትንሳኤ ሚዲያ ቤተሰቦቻችን፣ እንደምንሰነበታችሁ። በያላችሁበት ሰላም ፍቅር ትሆኑ ዘንድ ምኞታችን ነው። በዛሬ መረጃችን ደግሞ በቀሲስ መኮንን በላይ ላይ የፍርድ ቤት ውሳኔዎችን ወደ እናንተ ይዘን መጥተናል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በነቀሲስ በላይነህ መኮንን መዝገብ ላይ የቀረቡ የግራ ቀኝ ማስረጃዎችን መርምሮ በዛሬው የችሎት ቀጠሮ በጽኑ እስራትና በገንዘብ መቀጮ እንዲቀጡ ወስኗል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ በተከሳሾች ቀሲስ በላይ መኮንን፣ በግብርናና ኢንቨስትመንት ላይ የተሰማራው እያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሙና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ በ1996 ዓመተ ምህረት የወጣውን የወንጀል ሕግ ቁጥር 32 ንዑስ ቁጥር 1 የሙስና ወንጀሎች ለመደንገግ የወጣውን አዋጅ ቁጥር 88/2007 አንቀጽ 32 ንዑስ ቁጥር 2 እና ንዑስ ቁጥር 3 ስር የተመለከተውን ድንጋጌና በ1996 ዓመተ ምህረት የወጣውን የወንጀል ሕግ ቁጥር መተላለፋቸውን ጠቅሶ ዝርዝር ክስ አቅርቦባቸዋል። በዚህም ተከሳሾቹ ከአፍሪካ ሕብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ ላይ ተከሳሾቹ በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሀሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ማቅረቡ ይታወቃል። በዚህም መልኩ የቀረበውን ዝርዝር ክስ ከአንደኛ እስከ ሶስተኛ ተራ የተጠቀሱት ተከሳሾች ብቻ ቀርበው የክስ ዝርዝሩን እንዲደርሳቸው የተደረገ ሲሆን አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መታወቂያ ነጥቦችን ፍርድ ቤቱ መርምሮ ወደፊት ማስረጃ የሚጠራ መሆኑን ገልጿል። ከዚህም በኋላ ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠታቸውን ተከትሎ አቃቢ ሕግ አጠቃላይ ሶስተኛ ምስክሮችን አቅርቦ ምስክርነታቸው አሰምቶ ነበር። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተጠቀሰውን የወንጀል ድርጊት መፈጸሙን በአቃቢ ሕግ በማስረጃ ማረጋገጡን ጠቅሷል። በአንደኛ ክስ ብቻ እንዲላኩ በሙሉ ድምጽ ብይን የተሰጣቸው ሁለተኛ ክስ በሚመለከተው በሀሰተኛ ሰነድ የተፈጸመ ድርጊት በመሆኑ በአንደኛው ክስ ላይ በመግለጹ ተከትሎ በሰበር ችሎት ሰሚ ትርጉም የተሰጠባቸው መተዳደሪያነት የቀረበባቸውና ተጠቃለው ሊያስቀጡ የሚችሉ ድንጋጌዎችን መኖራቸውን ፍርድ ቤቱ አብራርቶ በሁለተኛው ክስ ውድቅ በማድረጉ በአንደኛ ክስ ብቻ በከባድ አታላይነትና ሙስና ወንጀል ብይን ሰጥቷል። ሆኖም ተከሳሾቹ እንዲከላከሉ በተሰጠው ብይን የአቃቢ ሕግ ማስረጃ በተገቢው ማስተባበል አለመቻላቸውን ጠቅሷል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምጽ የጥፋተኝነት ፍርድ የተሰጠባቸው ሲሆን ሁለተኛና ሶስተኛ ተከሳሽ በአንደኛ ዳኛ የሀሳብ ልዩነት አብላጫ ድምጽ ጥፋተኛ ተብለዋል። የሀሳብ ልዩነት ያቀረቡት አንደኛና ሶስተኛ ተከሳሽ በሚከተለው የባንክ ሂሳባቸው በግልጹ ብቻ የወንጀል ተግባራቸው በስምምነት ተፈጽሟል ለማለት አያስችልም የሚል ሀሳብ ልዩነት እንዳላቸው ጠቅሰው ልዩነታቸውን አሳይተዋል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየት መርምሮ አቃቢ ሕግ ወንጀሉን የፈጸመው በትብብር መሆኑን ጠቅሶ ያቀረበውን የቅጣት ማስረጃ ይዟል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን ያቀረቡት አራት የቅጣት ማቅለያ በመያዝ በእርከን 21 መሰረት በ5 ዓመት ጽኑ እስራትና የ10,000 ብር የገንዘብ መቀጮ እንዲቀጡ ወስኗል። ሁለተኛና ሶስተኛ ተከሳሾችን በሚመለከት ደግሞ እያንዳንዳቸው አራት አራት የቅጣት ማቅለያ አስተያየት በመያዝ በእርከን 17 መሰረት በ3 ዓመት ከ3 ወር ጽኑ እስራትና በ3,000 ብር የገንዘብ መቀጮ እንዲቀጡ ተወስኗል። ፍርድ ቤቱ የወሰነውን ውሳኔ የአዲስ አበባ ማረሚያ ቤት እጃቸው ከተያዘ ጀምሮ እንዲያስተገብር ታዟል።